ባለጌሙና ባለፊልሙ ፒኩ። ፒኩ የአንደኛ ክፍል ተማሪ ነው። ፒኩ ከትምህርት ቤት ሲመለስም ሆነ በእረፍት ቀኑ በፊልምና በ game ነው ጊዜውን የሚያሳልፈው። ትምህርት ቤት ሲሆን አብዛኛውን ጊዜ ወንበር ላይ በመተኛት እና ራሴን አመመኝ እያለ ትምህርቱን በደንብ አይከታተልም። የእረፍት ሰዓትም ሲሆን ጨዋታ አይጫወትም። ዝም ብሎ ብቻውን ነው የሚቀመጠው። አይኑን በደንብ ማየት እያቃተው ስለሆነ መነጽር ያደርጋል። ከዛም ሚሷ በጣም ስለተቸገረች ወላጅ እንዲያመጣ ነገረችው። ፒኩም እናቱን ይዞ መጣ። ሚሷም እናቱን ለምንድን ነው እንደዚህ የሆነው ብላ ጠየቀቻት። እናቱም ፒኩ በልጅነቱ በጣም ፈጣን ስለነበር አርፎ እንዲቀመጥልኝ ወይ ፊልም ከፍትለት ወይ ስልክ ሰጠው ነበር game እንዲጫወት። አሁን ልምድ ሆኖበት ማስተው አልቻልንም አለቻት። ከዛም ሚሷ ትምህርቱ ላይም ሆነ አይምሮ ላይ ተጽዕኖ እያሳደረበት ስለሆነ ሁልጊዜ ፊልምና game ላይ እንዳያሳልፍ እናንተም እኛም ልንረዳው ይገባል አለቻት። በዚህም መሰረት እናቱ ከትምህርት ቤት ሲመለስ ፒኩን ከልጆች ጋር እንዲጫወት ይዛው ወጣች። ልጆቹ እየተሯሯጡ ሲጫወቱ እሱ ከነሱ እኩል መሮጥም ሆነ መጫወት ስላልቻለ ከጨዋታው ወጥቶ ወደ እናቱ ተመለሰ። እናቱም ልጆቹን እየጠበቁትና እያበረታቱት እንዲያጫውቱት ቀን በቀን በደንብ ስላበረታታቻቸው ልጆቹም በደንብ ጓደኛ ስለሆኑት ፒኩ ከቀን ወደ ቀን እየተሻሻለ መጣ። ትምህርት ቤትም ጎበዝ ሆነ። ከልጆች ጋርም መግባባትና መጫወት ጀመረ። ትምህርቱንም በደንብ መከታተል ጀመረ። ልጆች ብዙ ጊዜ ፊልም ወይም game ላይ ሲያሳልፉ ምን አይነት ተጽዕኖ ያመጣል የሚለውን ተረት አንባቢ ፈረንጅ ይነግራቸዋል። አመሰግናለሁ።
ፈሪ እንደሆኑ ያደርጋል። የጭንቀት ስሜት ያሳድርባቸዋል። እንዲደበሩ ያደርጋል። ከአእምሮ ጋር የተያያዘ ችግር እንዲያጋጥማቸው ያደርጋል። ኃይለኛ እንዲሆኑ ያደርጋል። በነገሮች ላይ ትኩረት እንዲያጡ ያደርጋል። መነቃቃትን ያሳጣል። ውሳኔ ሰጪነት እውቀታቸው ደካማ ይሆናል። ሌላም ሌላም።